አድማጮቻችን፣ attention attention ለዳና ኮኔክሽን፣ ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጨዋታ እያልን ነው። ዜዶ አለ ኮሜዲያን፣ እኔም ድርሹ ዳና ቀላጥፏለሁ ቆንጆ አድርጌ እንደተለመደው ማህዬ ቴክኒኩን እያሳለጠችው ነው።
ሰሞኑን እንግዲህ እኔ አጎቴን እፈትነዋለሁ በተለያየ ነገር አውቄ የሆነ ከወገብ በታች ምናምን እንዲያወራ ምናምን እገፋፋዋለሁ። ተንኮለኛ አይደለሁ። አጎቴ ግን ልጅ እንዴት ነው የሚወለደው አልኩት። ልጅማ የሚወለደው እንዴት መሰለ፣ እቁብ ትገባለህ መጀመሪያ፣ ከዛ እቁብ ትጥላለህ ትጥላለህ ትጥላለህ፣ አንድ ቀን ይደርሳል። በቃ ያኔ ልጅ ታገኛለህ ማለት ነው ምናምን ብሎ mood ያዘብኝ። ከዛ ከጎረቤት ደግሞ አንድ ረጅም ዓመት ላጤ የሆነ ያረጀ ሰው ነበርና እሱ ልጅ የለውም እና ከጎናችን ያለውን ጎረቤቴን ጠራውና እሱስ ታዲያ ለምንድን ነው እቁብ የማይደርሰው ሲል የኔ ጌታ ከሜቴክ ኃላፊዎች ጋር እቁብ እየጣለ ደርሶ ታውቅም ደርሶ አያውቅም አለኝ። እና ታዲያ ይሄ እቁብ ጣይ ነው የሚባለው ስል አይ እኛ ግብር ከፋይ ነው የምንለው አለ። ለማንኛውም እንደዚህ ካለ ከማይደርስ እቁብ ፈጣሪ ይሰውረን። ድርሻ ቢቻል የመጀመሪያ ዕጣ ካልሆነ ሁለተኛ፣ ባይሆን ባይሆን ሶስተኛ ላይ ነው እንጂ ድርሻ
እንደዚህ ቅርት የሚለው ነገር አይመቸንም።
ብሎ የሚቀር እቁብማ ይቅርብን ድርሻ። አዎ ባለፈው እንግዲህ እንትን ስዕል ጋለሪ ምናምን አርቲስትም አይደለ እንትን ያለሽ አሁን artistic ቦታ ምናምን ሄዳለሁ እና አንዳንዴ ስዕል ጋለሪ ምናምን እጠራለሁ ሄዳለሁ እና አንዴ አስኑንና አጎቴን ይዤ ሄድኩኝ። እስቲ ይዩት፣ የ art ኡን ህይወት ይዩት፣ የ art ኡን ዓለም ይልመዱት፣ እስቲ ስዕል ያንብቡ፣ abstract ይረዱ ብዬ ይዣቸው ሄድኩኝ። አየች አስኑ ስዕል አቤት የአንገት መቃው አንገቱ ሳንቃው ደረቱ የሚባል ሰው ይሄ ነው ያለች እያደነቀች ስዕል አየች አየችና የሆነ ቦታ stuck አረገች።
ምነው?
I don't know።
ከወገብ በታች።
አሁን ይህንን ስዕል ብለው መስቀላቸው ነው አፈር ብሎ የተሞጫጨረ ምን ስዕል አይሉት ምን አይሉት ነጸብራቅ አይሉት ምንድን ነው አሁን ስል አጎቴ ኧረ አስኑ በህግ አምላክ መስታወት ፊት ነው የቆምሽው። የራሷን ፊት እያየች ኧረ በህግ አምላክ መስታወት ፊት ነው የቆምሽው ተባለችና አስቸጋሪ ነው አንዳንድ ጊዜ።
አስንዬ ብርታቱን ይስጠን ዜድዬ።
እና ስሚ፣ እዚህ ጋር የነበረውን አበባ ማስቀመጫ ምን ሰበረ? ወይ በእንቅልፍ ልብህ ትላለች። ቀብሯ ወይ በእንቅልፍ ልብህ ሰበርኩት እንደ ስሜ ቴሌቪዥኑን ማነው ጎርጉሮ አበላሽ? ወይ ምን አውቃለሁ በእንቅልፍ ልብህ ይሆናላ በእንቅልፍ ልብህ ትላለች። ሻወሩን ማነው ከፍቶ ይቶ ምን አውቃለሁ በእንቅልፍ ልብህ ነው መልሷ። አሁን ሲያዩሽ በእውንሽ ልብ ያለሽ አትመስይም አሉ።
አስንዬ ልብ የላትም፣ ልብ የላትም፣
ልብ የላትም ድርሼ።
አድማጮቻችን እንግዲህ ፕሮግራማችን ይቀጥላል። ዳና ኮኔክሽን ነው። በዲጂታል ዘመን ያለ ኮርት አንቴና 107 ነጥብ እንደገና 8 ጠቅ ጠቅ ያርጉና በፈለጉት ቦታ የኢትዮጵያውያን ልሳን ይደመጥ ብለናል። Attention attention ለዳና ኮኔክሽን፣ ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጨዋታ እያልን ነው። የደላው ካለ የቆረቆረው፣ የተመቸው ካለ ደስ ደስ ያለው፣ በእኛ ሕግ መሰረት ሁሉም ሰው እኩል የመዝናናት መብት አለው እንላለን። ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው። እኛ ደግሞ አመል ሆኖብን ዜድዬ ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው እኛ ያገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም ባጭሩ ለማለት ነው። አድማጮቻችን ብትን በሉልን በደስታ ለማለት ነው።
ትንሽ ጨዋታ ደግሞ እንጨዋታ።
እናደርጋለን።
አዎ ድርሻ እንዴት ነው? Kill himself ይሉታል ሰዎች፣ ወይም suicide እንለዋለን እኛ የዘርፉ ተመራማሪዎች። ራስን ማጥፋት ላይ እንዴት ነሽ ይልሻል።
የሆነ ሰው ለቅሶ ቤት አግኝቶሽ ምናምን ሊጀነጅንሽ ፈልጎ እንዴት ነው ሁሌ ትመጫለሽ ምናምን እንደሚለው አይነት ማለት ነው።
ይደረቅ።
እና ሰውየው እንደዚህ ብዙ ጊዜ ራሱን ሊያጠፋ ወደ ጫካ ይሄዳል። እና በቃችሁኝ በቃችሁኝ፣ እዚህ ቤት በቃችሁኝ ብሎ ገመድ ያነሳል። ላጥ ብሎ ወደ ጫካ ነው ደግሞ ይገኛል። ወደ ማታ አካባቢ ደግሞ እናገኘዋለን። አሀ እንዴት ነው ፎካሪው፣ ጫካ ልትታነቅ ሄደህ ነበር? ኧረ እባክህ አንበሳ ሊበላኝ ሲል ጥዬ መጣሁ ምናምን ይላል። እና አንዳንድ ጊዜ በረኪና እየገዛ ምናምን መልስ ምናምን የሚጠብቅ ማለት ነው። Even ባለሱቁ እንኳን የለኝም ምናምን ካለ በማርያም በማርያም መሮኛል ልጠጣ ነው ስጠኝ ምናምን ይላል። ገንዘብ ከሌለ አልሰጥህም ሲል ነገ እሰጥሃለሁ ይላል። ከሞተ ወዲህ እንግዲህ ሰውየው ገንዘቡን ከየት እንደሚያመጣው ራሱ እንዴት ነው። ብዙ ጊዜ ራስ የማጥፋት ልምድ ስላላቸው ሰዎች አጫውቼሻለሁ።
አላጫወትከኝም።
18 ጊዜ በላይ ራሱን አጥፍቶ ሊያጠፋ ሞክሮ ሬዲዮ እና ወደ 18 ጊዜ እንትን ብሏልና ሞክሯል ሰውየው እና ሬዲዮ ላይ ተጋበዘ።
በሙከራ ብቻ።
አጎቴ የራሱ ፕሮግራም ላይ ጋበዘውና እሺ ክቡራትና ክቡራን አድማጮቻችን ዛሬ 18 ጊዜ ራሱን ላጠፋ ሞከረ ሰው ነው ይዤላችሁ የቀረብኩት። ልዩ ሰው ነው። እንግዲህ ምን አነሳሳ ራስን ለማጥፋት ወንድሜ? ያው ከንጉሳውያን ዘመን ጀምሮ ነው ያለ የፖለቲካ system አይጥመኝም። በንጉሱ ጊዜ ያው በጥሾ ለመታነቅ ሞክሬ ተበጠሰብኝ። ደህና የሚገድል መሳሪያም አልነበረም በወቅቱ። ቀጥሎ ደርግ መጣ። በዛን ጊዜ ነበረ መርዝ ነበረ። አሪፍ አሪፍ መርዝ የተባሉትን ሞከርኩ፣ አልሰራም። እሺ እሺ፣ በብዙ ሞክረሃል። አሁን ለመጨረሻ ጊዜ እንግዲህ ማካሮፍ ሽጉጥ ነው ታውቃለህ። ለመጨረሻ ጊዜ አድማጮች ፊት ትሞክራለህ። በስካይፕ እየታየ ነው ደግሞ እዚህ ጋር። ምንም ችግር የለም አለና ሰውየው አንዴ ዳ አድርጎ ጸጥ አለ። እንግዳችን ዝም፣ እንግዳችን ዝም። እንግዲህ የሰው ልጅ ከለፋ ከጣረ ማይሳካለት ነገር የለም። በዚህኛው መንግስት ተሳክቶለታል። ጀግና ነው። ጭብጨባ አስፈልገዋል ተብሎ እንግዲህ
ሬዲዮ ጣቢያ መዘጋት ነበረበት።
ተዘግቷል እኮ።
እንኳን ተዘጋ።
እንደ ታሪክ አወራ ነው እንጂ። ድርሼ እንዴት ነው? ስለ ሙስና እናውራ እንዴ?
ወይኔ ሙስና አልወድም።
አንቺ ስለ ዘረኝነትሽ እናውራሽ።
አልወድም።
እንግዲህ ባለፈው በውትድርና ስራ የሚያገለግለው አጎታችን አዲስ አበባ አካባቢ ተመድቦ እየሰራ አሺሽ የሚያጭሱ የውጭ ዜጎች ተገኙ በአጋጣሚ።
ወይኔ።
ሶስት ናቸው።
አጎቴ ጣላቸው።
አንዱ ናይጄሪያዊ ነው፣ አንዱ ከጊኒ ነው የመጣው፣ አንዱ ደግሞ ከኮሎራዶ ነው የመጣው። እና ከኮሎራዶ የመጣው ነጭ ነው፣ ሁለቱ አፍሪካውያን ናቸው፣ ጥቁሮች ናቸው። እና ሀሺሽ እያጨሱ እዚህ ቦሌ አካባቢ ይገኙና አጎቴ ነው ደግሞ የያዛቸው እና ከባልደረቦቹ ጋር ሆኖ ያዛቸው። ቁም ቁም፣ አንተም ቁም፣ አንተም ቁም። ምንድን ነው አንተ ፈረንጅ ነህ እንዴ? Where are you from አለ። ናይጄሪያው I'm from Nigeria። አሃ ናይጄሪያ፣ እናት እዛ እንጀራ አታለች፣ እዛ አንተ አሺሽ ለብልብ ናይጄሪያ። አንተስ where are you from? I'm from Guinea። እናትህን እዛ ጂኒ ይጫወትባታል፣ አንተ እዛ አሺሽ ለብልብ። አንተስ ነጫጩባ ከየት ነው መጣ? I'm from Colorado ብሎ ደረት ኪስ ውስጥ ፈረንጅ ብልጥ አይደል አፍሪካዊ ጉቦ እንደሚወድ ያውቃል።
ወይኔ።
$50 የአጎቴ ደረት ኪስ ውስጥ ሰካ አድርጎለት I'm from Colorado ሲለው በቃ እሱን ተውት፣ ሁለቱን በፍጥነት ሰሩልኝ አለ። ከጎን ያለው እንዴ ለምን እሱ ነጭ ስለሆነ ነው የማይታሰረው? አይ አይደለም። እንዴ ለምንድን ነው የማይታሰረው ታዲያ? እሱ ለምንድን ነው የማይታሰረው? ሌሎቹ ታስሮ እሱ ለምንድን ነው የማይታሰረው ሲል ተው በእናትህ ያው ኮሎራዶ ሲል ቀባዶ ትዝ እያለ አንጀቴ ቡጭ ቡጭ ይላል አላለ። ጉቦ አልበላሁም ለማለት እኮ ነው።
በነገራችን ላይ ከቀባዶ ጋር እኮ ምንም የሚያያይዘው
ያው ኮሎራዶ ሲል
ላበላል ስርዓቱ እንዴት ናቸው? አድማጮቻችን ከእናንተ ጋር ያደረግነው አሪፍ ቆይታ በዚሁ ተጠናቀቀ። ኮሜዲያን ዘዴው በቀልዶቹ አንጀቱ ሲያረስ ነበር። እኔም ደሲው ዳና ሳቀላጥፎ ነበር። ዳንዬ በቴክኒኩ ከኛ ጋር ቆይቷል። ከልብ አድርገን እናመሰግናለን። እስኪ ጠብቀኝ አንተ ልጅ
ኧረ ዛሬም ታኮ ነው። ቆይ ጠብቅኝ።
Work, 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 work.